ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው።
የሱዳን ጦር መሪ ጀነራል አልቡርሃን ከድሮን ግድያ ሙከራ አመለጡ። የሱዳን ሉዓላዊ ምክር ቤት ሊቀመንበርና የሱዳን ጦር አዛዥ የሆኑት ጀነራል አልቡርሃን በምስራቅ ሱዳን ገቢት በድሮን ከተፈጸመባቸው የግድያ ሙከራ ማምለጣቸው ተገልጿል። አልቡርሃን በገቢት በሚገኘው ወታደራዊ ካምፕ የወታደሮችን የምረቃ ስነ ስርዓት እየተከታተሉ በነበረበት ወቅት በድሮን ጥቃት መፈጸሙን የሱዳን ትሪቡን ዘግቧል። በተፈጸመው የድሮን ጥቃት ከጀነራል አልቡርሃን ጋር የነበሩ አምስት ሰዎች እንደተገደሉም ነው መረጃው የሚያሳየው። በሱዳን በጀነራል አልቡርሃን በሚመሩት የሱዳን ጦርና ጀነራል መሐመድ ሀምዳን ደጋሎ ወይም ሄሚቲ በሚመሩት የፈጥኖ ደራሽ ኃይሎች ጦር መካከል ባለፈው በ2015 ሚያዝያ ወር የተጀመረው ጦርነት ተባብሶ ቀጥሏል። ጦርነቱን ተከትሎ በርካቶች ሕይወታቸውን ሲያጡ ሚሊዮኖች የሚቆጠሩ ከቀያቸው ተፈናቅለዋል። ከዚሁ ጋር በተያያዘ የሱዳን መንግስት በአሜሪካ መንግስት በቀረበ የድርድር ጥያቄ መሰረት ከፈጥኖ ደራሽ ኃይሉ ጋር ለመደራደር ተስማማ። 15 ወራትን ያስቆጠሩ 10 ሚሊዮን ገደማ ሰዎች እንዲፈናቀሉና 10,000 ሰዎች እንዲገደሉ ምክንያት ሆኗል የተባለው ጦርነት ሱዳን ቅድመ ሁኔታዎችን በማስቀመጥ ከፈጥኖ ደራሽ ኃይሉ ጋር ለመደራደር ተስማማች። በአሜሪካና ሳውዲ አረቢያ መሪነት በስዊዘርላንድ ጄኔቫ እንዲካሄድ ለቀረበው የድርድር ጥሪ የሀገሪቱ ውጭ ጉዳይ ሚኒስቴር መንግስት ፈቃደኛ መሆኑን አስታውቋል። የሱዳን መንግስት ለመነጋገር ፈቃደኛ የሆነው በሱዳን ጥሪ መሪ ጀነራል አልቡርሃን የግድያ ሙከራ ከመፈጸሙ ቀደም ብሎ እንደሆነ ነው የታወቀው። አሜሪካ የሱዳን ጦርና የፈጥኖ ደራሽ ኃይሎች ጦር በፈረንጆቹ ነሐሴ 14 በስዊዘርላንድ የተኩስ አቁም ንግግር እንዲሳተፉ ጥሪ ማቅረቧን ተከትሎ የፈጥኖ ደራሽ ኃይሎች መሪ መሐመድ ሀምዳን ደጋሎ በሀገሪቱ ወጥ የሆነ ተኩስ አቁም እንዲደረግና የሰብአዊ እርዳታ ለተቸገሩ ሁሉ እንዲደርስ በንግግሩ ለመሳተፍ ፈቃደኛ መሆናቸውን ወዲያው ማሳወቃቸው ይታወሳል። በግብጽ፣ በጅቡቲ፣ በኬንያ፣ በሳውዲ አረቢያ እና በሌሎች አካላት ሁለቱን ተፋላሚዎች ለማደራደር የተደረገው ሙከራ ውጤታማ ሳይሆን ቀርቷል። የሀገሪቱ ጦር በሀገር ከጅነት ከፈረጀው የፈጥኖ ደራሽ ኃይል ጋር ለመደራደር ፈቃደኝነት አላሳየም። የጄኔቫው ጉባኤ ሁለቱን አካላት በአንድ ክፍል ውስጥ ለማገናኘት ለወራት ከተሞከሩ ሙከራዎች ቀዳሚው ይሆናል ተብሎ ይጠበቃል። የሱዳን የውጭ ጉዳይ ሚኒስተር ትላንት ማምሻውን ባወጣው መግለጫ ከፈጥኖ ደራሽ ኃይሉ ጋር ለመደራደር ፈቃደኛ ነኝ ቢልም ሀምዳን ደጋሎ የሚመሩት ጦር ከተቆጣጠራቸው ስፍራዎች እንዲለቅና ሌሎች አካባቢዎችን ለመቆጣጠር የሚያደርገውን ውጊያ እንዲያቆም ቅድመ ሁኔታ አስቀምጧል። በተጨማሪም በድርድሩ አጀንዳዎች ዙሪያ ከአሜሪካ ባለስልጣናት ጋር መነጋገር እንደሚፈልግ ገልጿል። ሮይተርስ እንደዘገበው ሱዳን ካሏት 18 ክልሎች ስምንቱን መቆጣጠር የቻለ የፈጥኖ ደራሽ ኃይሉ የሀገሪቱ ጦር ያቀረበውን ቅድመ ሁኔታ የመቀበል እድሉ ዝቅተኛ ቢሆንም ሁለቱም ወገኖች ለመደራደር ያሳዩት ፈቃደኝነት አንድ እርምጃ ነው ተብሏል። በጄኔቫ የሚካሄደው ድርድር በአሜሪካና ሳውዲ መሪነት የሚደረግ ሲሆን የአፍሪካ ህብረት፣ ግብፅና የተባበሩት አረብ ኤምሬትስ በታዛቢነት እንደሚታደሙ ተገልጿል። 15 ወራትን ያስቆጠረው ጦርነት 10 ሚሊዮን ገደማ ሰዎች እንዲፈናቀሉና 10,000 ሰዎች እንዲገደሉ ምክንያት ሆኗል። በተጨማሪም ብሔር መሰረት ያደረጉ ግድያዎች የተስፋፉ ሲሆን በተለይም የፈጥኖ ደራሽ ኃይሎች ጦር በምዕራብ ዳርፉር የብሔር ጥቃት ፈጽሟል የሚል ክስ ይቀርብበታል። አሜሪካ በቅርቡ የሱዳን ተፋላሚዎች ኃይሎች ጦር ወንጀል ፈጽሟል የሚል ድምዳሜ ላይ መድረሷን ማሳወቋ ይታወሳል።